ውላችኋል። ክቡር ዶክተር አብርሃም በላይ የኢፌድሪ ኢኖቬሽን እና ቴክኖሎጂ ሚኒስቴር ሚኒስትር፣ የተከበራችሁ ሚኒስቴር ዴኤታዎች እና ከፍተኛ የመንግስት የስራ ኃላፊዎች፣ በኢንፎርሜሽን ቴክኖሎጂ ዘርፍ የተሰማራችሁ አጋር አካላት፣ የዘርፋችን አመራሮች እና ውድ ሰራተኞች፣ ተጋባዥ እንግዶች፣ በሀገር ውስጥም ሆነ በውጭ ሀገር webinar በቀጥታ የምትከታተሉ ውድ ኢትዮጵያውያን፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዚህ ኤሌክትሮኒክስ አገልግሎት አሰጣጥ e-delivery ላይ በተዘጋጀው ሁለተኛ ዙር webinar ላይ ይህንን የመክፈቻ ሀሳብ ወይም ንግግር keynote እንዳቀርብ እድል ለሰጠኝ ለኢኖቬሽን ቴክኖሎጂ ሚኒስቴር በቅድሚያ ላቅ ያለ ምስጋናዬን አቀርባለሁ። ይህ webinar በዚህ ቁልፍ እና ወሳኝ ርዕስ ስር መዘጋጀቱ ወቅታዊነቱም ሆነ አስፈላጊነቱ ለሁላችንም እጅግ በጣም ግልጽ ነው። በሀገራችን የኮቪድ-19 ስርጭትን ለመከላከል እና የከፋ ጉዳት በዜጎቻችን ላይ እንዳይደርስ ከሚደረጉ ጥረቶች መካከል አንዱ ወረርሽኙ በመከላከል ሂደት የ ICT ዘርፍ ትሩፋቶችን በሚገባ ጥቅም ላይ ለማዋል የጀመርነው ርብርብ ነው። በዚህ ርብርብ ቀዳሚ ሚናውን እየተጫወተ የሚገኘው የኢኖቬሽን ቴክኖሎጂ ሚኒስቴር ይህን ወቅታዊ አጀንዳ መሰረት በማድረግ ይህንን ቁልፍ የምሁራን ምክክር መድረክ በማዘጋጀቱ በድጋሚ ምስጋናዬን እያቀረብኩ፣ በዚህ አጋጣሚ በትራንስፖርት ዘርፍ የኮቪድ-19 ወረርሽኝን ለመግታት እየተወሰዱ ባሉ እርምጃዎች እና በወረርሽኙ ጫና ምክንያት የገጠሙ ዋና ዋና ችግሮች፣ እነዚህን ችግሮች በመፍታት ሂደት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ይዞ የመጣው መልካም አጋጣሚ አሟጦ ለመጠቀም እንዲሁም በአጠቃላይ በትራንስፖርት እና ሎጂስቲክስ ዘርፎቻችን የኤሌክትሮኒክስ አገልግሎቱ ያለውን ፋይዳና አስፈላጊነት፣ ያሉንን መልካም አጋጣሚዎች እና ስጋቶች ለማቅረብ እሞክራለሁ። ክቡራንና ክቡራት የዌቢናሩ ተሳታፊዎች፣ እንደሚታወቀው በሀገራችን የኮቪድ ወረርሽኝ በአጠቃላይ በማህበራዊ መሰረቶቻችንና ኢኮኖሚያችን ላይ የሚያሳድረው አሉታዊ ጫና ለሁላችንም ግልጽ ነው። መንግስታችንም ይህንን ወረርሽኝ ሊፈጥር የሚችለውን ዘርፈ ብዙ ጫና በከፍተኛ ደረጃ ለመቀነስ የተለያዩ የህግ አግባቦችን በማውጣትና በመፈጸም በአጭር ጊዜ ምላሽ እቅዶችን በማዘጋጀት በርብርብ በመተግበር ላይ እንገኛለን። በዚህ ረገድ በኮቪድ-19 በዘርፋችን ካስከተላቸው ጫናዎች ውስጥ ዋና ዋናዎቹን ለማንሳት ያህል የወረርሽኙን ስርጭት ለመቆጣጠር በወጣው የአስቸኳይ ጊዜ አዋጅ አፈጻጸም መመሪያ መሰረት ማንኛውም የትራንስፖርት አማራጮች የወንበራቸውን 50% እንዲጭኑ መደረጉ፣ የመናኸሪያ መውጫና መግቢያ ሰዓት እንዲለያይ፣ የተወሰኑትም እንዲገደቡ መደረጉ፣ የፐብሊክ ሰርቪስ ሰራተኞች አገልግሎት ድርጅት የመጫን አቅሙን በ50% መስራቱ፣ በዚህም ምክንያት ተደጋጋሚ እና ተጨማሪ ወጪዎች ውስጥ እንዲገባ መገደዱ፣ ለ air navigation የሚገኝ የነበረ ወደ 95% በላይ የሚሆን ገቢ አሁን ባለንበት ተጨባጭ ሁኔታ መቀነሱ፣ የሀገር አቋራጭና ወሰን ተሻጋሪ የባቡር ስምሪት በተለይ ከጅቡቲ ጋር ያለን በህዝብ ትራንስፖርት ሙሉ ለሙሉ እንዲቋረጥ መደረጉ፣ የሰራተኞቻችን በስፋት በኮቪድ ምክንያት ወደ ስራ ለማስገባት አለመቻል በተወሰነ ደረጃ የሚጠቀሱ ጫናዎች ናቸው። የትራንስፖርት ሚኒስቴር የኮቪድ-19 ስርጭትን ለመግታት በሚደረግ ሀገራዊ ርብርብ እያሳለፋቸው ካሉ ቀጥተኛ አሰራር አግባቦች በተጨማሪ አገልግሎቶችን በኤሌክትሮኒክስ ዘዴ በማቅረብ የበሽታውን ስርጭት ለመግታት የሚያስችሉ አሰራሮችን ቀርጸን በተግባር ለማዋል ጥረት እያደረግን ያለ ነው። ከየትኛውም ጊዜ በላይ ጥረት እያደረግን ያለነው ደግሞ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን በዘርፋችን ተግባራዊ ለማድረግ ህዝባችንን ይበልጥ ቀረብ ብለን ለማገልገል የምንችልበትን እድሎችና አጋጣሚዎች አሟጠን ለመጠቀም ጥረት እያደረግን ያለ ነው። የተወሰኑ አብነቶችን ለማንሳት ያህል የፌዴራል ትራንስፖርት ባለስልጣን መስሪያ ቤታችን ወደ 26 የሚጠጉ አገልግሎቶችን ከነክፍያው በኦንላይን ከማድረግ ጀምሮ ውስጣዊ አሰራሮቻችንን paperless እንዲሁም ስብሰባዎቻችንን ፈጣን contactless በማድረግ የጋራ የ data ማዕከል እንዲኖረን ስራዎችን በመስራት የ Microsoft Office አሰራርን ይበልጥ የሚያቀላጥፍ application እንደዚሁ በመጠቀም ስራ ላይ ለመዋል ያደረግነው ጥረት፣ እንደዚሁም በኦንላይን የሚሰጡ አገልግሎቶች ተለይተው በሚመለከታቸው አካላት ድጋፍ እየተደረገ ያለና ወደ ስራ እንዲገቡ ለማድረግ ሰፋፊ ርብርብ እያደረግን እንገኛለን። አንዳንዶች እንቅስቃሴ የህልውና መሰረት ነው ይላሉ። Mobility is central to whole of the society ይባላል። ይህ መሰረታዊ የሰው ልጆች መብት ይበልጥ ትርጉም ያለው እንዲሆን ለማስቻል እና ቀልጣፋ እንዲሆን ለማድረግ በእርግጥም ሰው ለሚያከናውናቸው ማህበራዊ ሆነ ኢኮኖሚያዊ መስተጋብሮች ይበልጥ ውጤታማ፣ ቀልጣፋ እንዲሆኑ ለማስቻል ፈጣን፣ ፍትሃዊ፣ ጥራት ያለው እና በየጊዜው በመሻሻል እና መዘመን ምህዋር ውስጥ የሚገኝ የትራንስፖርት መሰረተ ልማትና አገልግሎትን ማቅረብ ቁልፍ ጉዳይ ነው። በትራንስፖርት መሰረተ ልማት አቅርቦትና አገልግሎት ከማቅረብ ባለፈ በኢኮኖሚ ተዋናዮች መካከል በአምራችና በተጠቃሚ፣ በአቅራቢና በተቀባይ፣ በምርት መነሻና መዳረሻ መካከል ወዘተ ለሚተገበሩ መስተጋብሮች ቁልፍ የልማት ድልድይ ነው ብሎ ማስቀመጥ ይቻላል። አንድ የምርት ማዕከል ወይም የኢንዱስትሪ ፓርክ የምርት ውጤቶቹን export standard ሆነው ከተዘጋጁ በኋላ እንዴት አድርገን በፍጥነት፣ በጥራት ለህዝባችን አለፍ ብሎም ደግሞ ለዓለም አቀፍ ገበያ እናደርሳለን ሲባል አስተማማኝና ተደራሽ የሆነ የትራንስፖርት system፣ ቀልጣፋ፣ ውጤታማ የሆነ የሎጂስቲክስ ስርዓት፣ እንደዚሁም እነዚህን ስርዓቶች የሚያግባባና የሚያናብብ ዘመናዊ የ ICT መሰረተ ልማት ወሳኝ ግብዓቶች ናቸው። ተደራሽ የትራንስፖርት አገልግሎት ሆነ ቀልጣፋና አስተማማኝ የሎጂስቲክስ ስርዓት ሲታሰብ ቀድሞ የሚመጡት ወሳኝ የምንላቸው ጉዳዮች ፈጣን አገልግሎት ባጠረ ጊዜ፣ በአነስተኛ ወጪ፣ የላቀ ጥራትና አስተማማኝነት የምንላቸው መሰረታዊ ነጥቦቻችን ናቸው። የትራንስፖርት ተደራሽነትና የሎጂስቲክስ ውጤታማነት የሚመዘኑባቸው መሰረታዊ መስፈርቶቻችን በቀን ተቀን ኑሯችን የምናስተውለውና ከኛ ያልራቀ ከእያንዳንዱ እንቅስቃሴያችን ጋር ይበልጥ የተቆራኘ መሆኑን እንገነዘባለን። ጊዜ፣ ወጪ፣ ጥራት፣ አስተማማኝነት ሲታሰቡ በመሰረተ ልማት ዝርጋታም ሆነ የትራንስፖርት አገልግሎት እንዲሁም ውጤታማ የሆነ የሎጂስቲክስ ስርዓት የጊዜ፣ የስታንዳርድ ይበልጥ የማሻሻል፣ የምርት ማዕከላቶችን የምርት ጥራት ይበልጥ የላቀ እንዲሆን ለማስቻል፣ ተጠቃሚ የያዛቸው ምርቶች ሆነ አገልግሎቶች አስተማማኝ ሆነው እንዲያገኛቸው ለማድረግ እና አስፈላጊ ወጪዎችም ለመቀነስ የ information communication technology ሚና ምን ያህል ፋይዳ እንዳለው ለሁላችንም ግልጽ ነው። ክቡራትና ክቡራን የ webinar ኡ ተሳታፊዎች፣ በአሁኑ ወቅት በትራንስፖርትም ሆነ በሎጂስቲክስ ዘርፎች ዓለም ለዘመናዊ አሰራሮች የሰጠውን ትርጉም ማየት የሚቻለው የውጭ ሀገራት ልምዶችን ለማሰባሰብ እና ጥቅም ላይ ለማዋል በምናደርገው ጥረት በየሀገራቱ የምናገኛቸው መልካም ልምዶች ማጠንጠኛ ሆነው የምናገኛቸው በቀጥታም ሆነ በተዘዋዋሪ ከ information communication technology ጋር የሚያያዙ ሆነው አግኝተናቸዋል። በከተሞች የትራፊክ management ስርዓትን ለመዘርጋት እንደ intelligence transport system፣ የከተሞች የትራንስፖርት ፍሰትን የተቀላጠፈ እንዲሆን፣ የ parking ስፍራዎች የ parking information system እንዲታገዙ፣ የትራፊክ አደጋን ለመቀነስ የ active safety measures እንዲወሰዱ ለማድረግ፣ አደጋ ከመድረሱ በፊት አደጋ የሚቀንስበትን እድል የመረጃ ስርዓቶች ጋር በማስተሳሰር የሚሰጡ አገልግሎቶች በስፋት ይታያሉ። በተመሳሳይ በሎጂስቲክስ ዘርፉም ስንመጣ በ electronic logistics management information system፣ በ e-commerce፣ በ enterprise resource planning እና በሌሎች አማራጮች አስፈላጊ የሆኑ ነገር ግን ተበጣጥሰው የሚሰጡ አገልግሎቶች ተናበው ወደ አንድ መስመር በማስገባት የሚሰጡ አገልግሎቶች በስፋት በእነዚህ ሀገራት ተተግብረው ይታያሉ። በዓለማችን የሎጂስቲክስ መለኪያ index ወይም የ logistics performance index የምንለው LPI ቀዳሚ ተብለው የሚጠቀሱት እንደ ሲንጋፖር፣ እነ ኔዘርላንድ እና ሌሎች ሀገራትን ካየን የስኬታቸው ምንጭና ማዕከል ያላቸው የ information communication technology አጠቃቀም እና እሱን ተግባራዊ በማድረግ ያገኙት ውጤት መሆኑን እንረዳለን። ይህ ብቻ ሳይሆን ከኢትዮጵያ እድገት ደረጃ ጋር የሚቀራረቡ ወይም ደግሞ ጎረቤት ሀገራት የሆኑ ሀገራት ጭምር የትራንስፖርት አገልግሎቶችን በ e-service ለማዘመን የሚደረግ የማያቋርጥ ትግል እና ጥረትም በግልጽ የሚታይ ነው። ለምሳሌ በኬንያ፣ በኡጋንዳ የተዘረጋው የኤሌክትሮኒክ የክፍያ ስርዓት አማካኝነት ዜጎች መሰረታዊ የሚባሉ ክፍያዎችን ለዕለት ተዕለት እንቅስቃሴ በጣም ጥቂት ናቸው ለምንላቸው አገልግሎት ጭምር በእነዚህ transaction ኖች ሲፈጽሙ እንመለከታለን። በሩዋንዳም ለመንጃ ፈቃድ፣ ለንግድ ስራ ፈቃድ ወዘተ የዜግነት የ ICT ተደግፎ መሰጠቱ ለውጤትና ለሚፈልጉት የእድገት ምህዋር ውስጥ ለመግባት የራሱን አስተዋጽኦ እንዳደረገ እንመለከታለን። እንግዲህ እነዚህን ጉዳዮች ሳነሳ በዚህ webinar ውስጥ የተለያዩ ፈጠራ ውስጥ ያላችሁ ለዘርፋችን ሀሳብ በመስጠትና በማመንጨት በመደገፍ በኢኖቬሽን እና ቴክኖሎጂ ሚኒስትራችን በኩል የድርሻችሁን እንድትወጡ እግረ መንገድ ጥሪ ለማቅረብ ነው። በዚህ ረገድ እንደኛ ባሉ በተለይም ትልቅ ሀገር ላላቸው ከ100 ሚሊዮን ሕዝብ በላይ ላለባቸው ሀገሮች የተፈጥሮ ጸጋና የመሬት አቀማመጣችንም እጅግ በጣም የተለያየ በሆነበት ነባራዊ ሁኔታ ላይ በተለይም ደግሞ የባህር በር የማግኘት እድላችን ወይም ደግሞ የባህር በርን ከጎረቤት ሀገራት የምንጠቀም land locked ወይም ደግሞ land linked ከመሆናችን ጋር ተያይዞ ቀልጣፋና ጥራት ያለው እጅግ ዘመናዊ የሎጂስቲክስ ስርዓት መፍጠርና ከዚህም ሲያልፍ የትራንስፖርት አቅርቦትን ጥራት ማሻሻል የሀገራችን የብልጽግና ጉዞን ለማስፈንጠር የ ICT ዘርፍ ሊኖር የሚችለው ሚና እጅግ በጣም ከፍተኛ እንደሆነ ያመላክታል። በቅርቡ እንኳን ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር በጋራ ተቀናጅተን ወደ ስራ ያስገባነው የድንበር ተሻጋሪ አሽከርካሪዎች የመውጫ ፈቃድን ከአንድ center ሳይሆን ኦንላይን እንዲወስዱ ማድረግ በመጀመራችን ሲወስድ የነበረውን ጊዜ፣ ለዚህ ሲባክን የነበረው ነዳጅ፣ በሺዎች ኪሎ ሜትሮችን ርቀት ነድተው መጥተው ይህንን አገልግሎት ለማግኘት የሚያሳልፉት ጊዜም ትርጉም ባለው መልኩ በመቀነሱ፣ ከዚህም አልፎ ደግሞ ይሄ በማስሞላትና online service ኡን እንዲገኝ በማድረግ ለወጣቶች የስራ ዕድል ተፈጥሮ ስናይ ይሄ ዘርፍ ዘርፋችንን ለማዘመን እንደ ሀገር የጀመርነውን የ transformation ጉዞ ይበልጥ ወደሚፈለገው ደረጃ ለማሸጋገር ያለውን ሚና በእጅጉ መገንዘብ ይቻላል። ትራንስፖርት ፖሊሲያችን በቅርቡ ጸድቋል። ይሄ ብሔራዊ ትራንስፖርት ፖሊሲ ሊሳካ የሚችለው የ information communication technology በሚፈለገው ደረጃ ሲተገበር እንደሆነ ያስቀምጣል። የሎጂስቲክስ ስትራቴጂም በሀገር ደረጃ በቅርቡ አጽድቀናል። የዚህ የሎጂስቲክስ ስትራቴጂያችን ስኬት ቁልፍ እና ዋነኛ ጉዳይ ደግሞ የ information communication technology መሰረተ ልማት መዘርጋት እና ያንንም ጥቅም ላይ ማዋል እንደሆነ በግልጽ ያስቀምጣል። እንደዚሁም ፖሊሲውን የምናስፈጽምበት ስትራቴጂ ስድስት ቁልፍ ዋና ዋና ስትራቴጂዎች እና 98 የሚሆኑ የማስፈጸሚያ ስልቶች ወይም ደግሞ interventions አሉ። ከዚህ ውስጥ nearly ወደ 50% ኡ የሚሆነው ሊሳካ የሚችለው የ ICT infrastructure በሚገባ ጥቅም ላይ ውሎ አገልግሎቶቻችንን ማዘመን ስንችል እንደሆነ የስትራቴጂ ሰነዳችን በግልጽ ያስቀምጣል። ስለዚህም አሁን በደረስንበት ደረጃ የ ICT ዘርፍን በመጠቀም ልንፈታቸው የምንችላቸው የዘርፋችን ወይም ደግሞ አጠቃላይ በዚህ ዘርፍ ላይ ያሉ ዋና ዋና ማነቆች ብለን የምናነሳቸው የገቢ ጭነት የወደብ ላይ ቆይታን በ information communication technology መረጃውን በማዘመን ፈጣን እርምጃ ለመውሰድ፣ ጭነት በወቅቱ እንዲነሳ ለማስቻል፣ በወቅቱ የማያነሱ አስመጪዎችን ተጠያቂ ለማድረግ ይህንን ዘርፍ በአግባቡ መጠቀም ይጠይቀናል። ይህንን በማድረጋችን ደግሞ የሀገራችን ኢኮኖሚ ላይ የሚኖረው አስተዋጽኦ እጅግ በጣም የጎላና እጅግ በጣም ውጤታማ ይሆናል። ከቁም እንስሳት ኤክስፖርት ጋርም ተያይዞ ያሉብንን ችግሮች በቀንድ ከብት እንደ ሀገር ቁጥር አንድ ነን እንባላለን። ኤክስፖርት ጋር ሲመጣ ግን እጅግ በጣም ወደኋላ የቀረን። ስለዚህ ይሄንን በ real time data መረጃዎችን በመያዝ እና ይሄንን trace በማድረግ እንደ ሀገር ተጠቃሚነታችንን ማረጋገጥ የምንችልበት እድል ሰፊ ነው። የኢንዱስትሪ ፓርኮችን፣ የትራንስፖርት ተቋማትን፣ አገልግሎት ሰጪዎችን እንደዚሁም የደረቅ ወደቦችን በ information communication technology በማስተሳሰር ተመጋጋቢና ተናባቢ ስርዓት በመፍጠር እጅግ በጣም ቀልጣፋና ውጤታማ አገልግሎትን መስጠት የምንችልበት እድል አለን። ከጉምሩክ ጋር የ single window system ን establish በማድረግ እና ይህንንም ወደ ውጤት በማሸጋገር የምናገኘው ጉዳይ እጅግ በጣም ሰፊ ነው ብለን እናምናለን። ከዛ ባሻገር ይህንን ቴክኖሎጂ በመጠቀም ረገድ ይበልጥ መልካም አጋጣሚ አድርገን የምንወስዳቸው ብዙ ጉዳዮች አሉ። የመጀመሪያው መልካም አጋጣሚ ነው ብለን የምናነሳው የኢኖቬሽን እና ቴክኖሎጂ ሚኒስቴር የትራንስፖርት ዘርፉን በ ICT መሰረተ ልማት ዝርጋታ፣ አስተዳደርና ተሞክሮ ልምድ ልውውጥ ከየትኛውም ጊዜ በበለጠ ድጋፍ ለመስጠት እና በጋራ ለመስራት ያለው ቁርጠኝነትን ስናይ እጅግ በጣም ተስፋችን ከፍ ያለ ደረጃ ላይ ይገኛል አሁን ላይ። ይሄም participant የሚሰጠው ብዙ ሀሳብም እንደዚሁ እንደ ግብዓት እንወስዳለን። በ information ዘርፉ የተሰማሩ የፌዴራል መንግስት ተቋማት እንደነ ኢንሳ ዘርፋችንን በ ICT ደህንነት ለማገዝ እና ለመደገፍ ያላቸው ቁርጠኝነት፣ ለምሳሌ በቅርቡ ለሚኒስቴር መስሪያ ቤታችን ተጠሪ ከሆነው ከኢትዮጵያ መንገዶች ባለስልጣን ጋር የተፈራረሙትን ወደ ሌሎች ዘርፎችን በማሸጋገር እጅግ በጣም ተጠቃሚ እንደምንሆን እናምናለን። የቴክኖሎጂ ኢኖቬሽን ኢንስቲትዩት ከፌዴራል ትራንስፖርት ባለስልጣን ጋር ዘመናዊ አሰራሮችን በ ICT አማካኝነት በጋራ ለመስራት ስምምነት መድረሱና ይህም በተጨባጭ ወደ ውጤት እየተቀየረ መምጣቱ ሌሎች ዘርፎችም ላይ ሰፍቶ የህዝባችንን ተጠቃሚነት ይበልጥ እንደምናረጋግጥ ስናስብ አሁንም ተስፋችን እጅግ በጣም ከፍ ያለ ነው። በቅርቡ የኢኖቬሽን ሚኒስቴር እና አጋር አካላት በባንኮች የፌዴራል ትራንስፖርት ባለስልጣን ትብብር በኦንላይን ወደ ስራ ከገቡ 26 የሚጠጉ አገልግሎቶች በተጨማሪ በሌሎች ዘርፋችን የ e-service አገልግሎት ወደ ህዝብ ለማድረስ ተግባራቶቻቸውን በሙሉ ከላይ የጠቀስኳቸውን ተቋማትና አጋሮች እንደ ኢቲስዊች የመሳሰሉት ይሰማል አሁን?
አዎ ይሰማል።
አሁን ይሰማል።
መልካም፣ ይቅርታ connection ትንሽ ቸግሮኝ ነው። ያው ይህንንም በጋራ እየፈታነው እንደምንሄድ ተስፋ አደርጋለሁ። ሌላው የጋራ የትራንስፖርት ዘርፍ ማዕከላት የ database ስርዓት ለመዘርጋት የፌዴራል መንግስት፣ የልማት አጋሮች ሆነ የኢኖቬሽን ቴክኖሎጂ ሚኒስቴር አስፈላጊውን ድጋፍ ለዘርፋችን እንደሚሰጡን እንተማመናለን። በቅርቡም የአቪዬሽን የኦንላይን የትምህርት ምዝገባ ስልጠና ሰርተፍኬት ስርዓት ለመዘርጋት እንደምንችል እናስባለን። በዚህም ተስፋችን ከፍ ያለ ነው። እንደ አጠቃላይ እስካሁን በመጣንበት መንገድ በሀገር ደረጃ መልካም እድሎች እንዳሉ ሁሉ እንደ ስጋት የምናያቸው እና እንደ ዘርፋችንም በስጋት ደረጃ የምንወስዳቸው e-service ከሚፈልገው ከፍተኛ ሀብት በጣም በትንንሽ resource inject በማድረግ የምናገኛቸው ዘርፈ ብዙ ትርፎች እንዳሉ ብንገነዘብም፣ ነገር ግን እንደ ሀገር ሰፊ የሆኑ ጉዳዮችን ስናስብ ከፍተኛ ሀብት፣ የሰው ኃይል፣ ግብዓት ማሰባሰብ እና በ project management ስርዓት ወደ ስራ ማስገባት ላይ ውስንነት ሊኖር ይችላል ብለን እናያለን። በ e-service የሚሰጡ አገልግሎቶችን ስናስብ ከአቅም በላይና ሊደረስበት የማይችል ነው የሚል አመለካከት ከዚህ ቀደም የነበረው አሁንም ሙሉ ለሙሉ ተሻግረነዋል ብለን አንወስድም። ይህም እንደ አንድ ስጋት የምናየው ነው። ዘርፉ ዘወትር መሻሻል እና ለለውጥ ያለ አመለካከትና ዝግጁነት በሁሉም ደረጃ በኩል መንገድ አለመምጣት ወይም ደግሞ አለመድረስ እንደ አንድ ስጋት የምንወስደው ነው። እንደ መልካም አጋጣሚ ግን በተለይ ከዘርፉ ጋር አሁን ተቀራርበንና ተቀናጅተን መስራት የጀመርናቸው እንደ መልካም እድል የምንወስዳቸው በትራንስፖርት ዘርፉ ለምሳሌ የባቡር፣ የአውቶቡስ እና የህዝብ ማመላለሻ ትራንስፖርት አማራጮችን cashless የማድረግ፣ ቀለል ያሉ የክፍያ አማራጮችን መጠቀም እንደምንችል ስንረዳ ይሄ እንደ አንድ መልካም አጋጣሚ የምናየው ነው። በ maritime ባለስልጣናችን የ seafarers ን certification online የማድረግ፣ እንደዚሁም የአገልግሎት ክፍያዎችንም ኦንላይን መፈጸም እንደምንችል ስናስብ፣ በክፍያ መንገዶቻችን ከሰው ንክኪ የሆኑ የ electronic toll collection ስርዓትን የክፍያ አማራጮችን ወደ ስራ ማስገባት እንደሚቻል ስናስብ ይሄም ለእኛ ትልቅ ተስፋ ነው። ከመንገድ ፈንድ አገልግሎት ጋር በተያያዘ በኦንላይን የተሽከርካሪ axle መጠን ላይ የተመሰረተ የፈቃድ እድሳት አገልግሎት እና በኦንላይን ከጎረቤት ሀገራት የሚገቡ ተሽከርካሪዎችን የትራንዚት ክፍያም አገልግሎት መስጠት እንደሚቻል ስናስብ እጅግ በጣም ብዙ እድሎች ከፊታችን እንዳሉ እናያለን፣ እንገነዘባለን። ይህንንም ተግባራዊ ለማድረግ እንተጋለን። ነገር ግን እንደ አጠቃላይ እስካሁን በመጣንበት መንገድ እንደ ሀገርም ስንመለከት ስለ ቴክኖሎጂ ብዙ አንስተናል። ስለ ቴክኖሎጂ ብዙ ተነጋግረናል። በውጤትና በሚጨበጥ ነገር ስንመዝነው ግን በሚፈለገው ደረጃ አልተጓዝንም እስካሁን በመጣንበት። ስለዚህ ዛሬ የምናደርገው ምክክርም ሆነ በቀጣይ የሚኖሩን እንቅስቃሴዎች እስካሁን ከመጣንበት መንገድ በተለየ ሀሳቦችን፣ የቴክኖሎጂ ሀሳቦችን ወደ ተግባር በመቀየር፣ እነዚህ ወደ ተግባር የተቀየሩት ደግሞ የአገልግሎት አሰጣጥ ስርዓታችንን፣ የሎጂስቲክስ ዘርፉን በማዘመን ድርሻ እንዲኖራቸው በማድረግ እዚህ ያላችሁ ተሳታፊዎች የድርሻችሁን እንደምትወጡ፣ ሚኒስቴር መስሪያ ቤታችንም በተለይ ኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት እና በስሩ ያሉ ተጠሪ ተቋማትን ጨምሮ የጀመራቸው መልካም እንቅስቃሴዎች ከዚህ በላይ ይበልጥ ተጠናክረው እንደሚሄዱ ሙሉ እምነት አለኝ። በስተመጨረሻም ይህንን እድል ስላገኘው ምስጋናዬን በድጋሚ እያቀረብኩኝ ሁላችሁም በጽሞና ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።
እሺ፣ እጅግ በጣም አድርገን እናመሰግናለን ክብርት።